Hello ቤተሰብ፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬም በአዲስ ሀሳብ መተናል። እንግዲህ የአብርሽና የሩታ ጉድ የሚያልቅ አልሆነም። እንግዲህ ገኒም ከልጅቷ ጋር አገናኝታችኋለች። ልጅቱን መታለች። ያው ልጅ ያለ ተብሎ የለ፣ እሷ መታለች። ኖቤልም ጋር ተገናኝተዋል። ኖቤል እየሄደበት ያለው ርቀት በጣም የሚያሳዝን ነው። ማስታረቅ ሲገባው ለማጣላትም ነገሮችን ሁሉ እያበላሸ ያለው እሱ ነው። እሷም የተረዳችው አልመሰለኝም። ሩታ ነገሮችን ሁሉ በንግግርም መፍታት ሲቻል ሁሉ ነገር እንግዲህ ወደ ጸብ እያመሩ ነው። ልጅቷም እንግዲህ እየነገረችው ያንተንም ልጅ ተቀበል ብላ ሴትዮዋ መታለች። ነገር ግን እሱ በፍጹም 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 የኔ ልጅ አይደለም ብሏል። እኔ የማውቀው ታሪክ የለም። ስለዚህ ያልሆነ ነገር፣ ያልሆነ ሀሳብ፣ ያልሆነ ታሪክ ፈጥራችሁ ነው እንደዚህ ያደረጋችሁት ያለው ነው እያለ ያለው አብርሽም። አብርሽ ብክንክን ብስጭት እያለ ነው። ነገሮች ሁሉ እየተሰበሰቡበት ነው። በፊትም ከነዳኒ ጋር የነበረው እናስታውሳለን። አሁን ደግሞ ሌላ ታሪክ ተፈጥሮ ሌላ ታሪክ ውስጥ ገብቷል። የሩታ ወንድሞች ናቸው ነገሩን ሁሉ እያበላሹ ያሉት። ለምን ይሄ ሁሉ ርቀት እየሄዱ እንደሆነ አይገባኝም። በጣም የሚያሳዝን ነገር እየሆነብን ነው። አብርሽም ለማስረዳት ይጮሃል። ነገር ግን አትጩህ ነው እያሉት ያለው። ለሁሉ ነገር fix የሚያደርገው የዲኤንኤ ውጤት ነው። የዲኤንኤ ውጤት ትንሽ ጊዜያት ይቀራል መቼስ ያን ሁሉም ነገር የሚፈታው ይሆናል። ነገር ግን እስከዛ አብርሽ መታገስን ስሜቱን መቆጣጠር አልቻለም። ስለዚህ ነገሮችን ሁሉ እያበላሹ ያሉት የሩታ ወንድሞች ናቸው። እሷም እነሱን እያመነች ነው። እየሄዱበት ያለው ርቀት በተለይ ኖቫ ላንቺ ብዬ ነው፣ ለሩታ ላንቺ ብዬ ነው እያለ ነው። ነገር ግን እንዲህ አይነት ቤት የሚበጠብጥ ትዳር የሚያፈርስ ነገር እያደረገ ለእሷ ነው ተብሎ የሚያስብ ከሆነ ስህተት ነው። ለማንኛውም የዲኤንኤ ውጤት ምን ይሆናል? ልጅቷም በ confidence ነው የመጣችው። ብቻዬን ስቃይን አይቼ ነው ያሳደግኩት። ስለዚህ ልጅህን ተቀበል እያለች ነው። በፍጹም እሱ ደግሞ ማመንም አልቻለም። እስኪ የሚሆነው ቀስ በቀስ ይታያል። የዲኤንኤ ውጤት የሚለይ የሆነ ነገር ግን የሄዱበትና ያለው ርቀት በተለይ የሩታ ወንድም ነገሮች ሁሉ እያባባሱበት ያለው እሱ ነው። ሩታም ትዳሯ አደጋ ላይ ወድቋል። እሷም ትዳሩን የፈለገችው አትመስልም። ነገሮችን ብላ አይነት ነገር እያየች ያለችው አብርሽም እየተጎዳ ነው። እሷም ወደ ትዳሯ መመለስ የፈለገች አትመስልም። የምትሄድበት ርቀት በጣም ጥሩ ያልሆነ ነው። ለማንኛውም ቤተሰብ ቪዲዮ like እና subscribe ማድረግ ሰው እያለበት ሰላማችሁ ይብዛቸው።